ተፈጥሯዊ ፍሰቱ የማይቋረጥ በቅዱስ አማኑኤል ፈቃድ በብፁዕ አባታችን አቡነ አትናቴዎስ ውስጥ ሲያሰቃያቸው የነበረው እባብ ወጥቶላቸው በሃይላንድ የውሃ ፕላስቲክ ይዘው
ያስተምራል፣ ያስተምር ዘንድ፣ ያስተምር፣ ማስተማር፣ ያስተማረ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እኛ ክርስቲያኖች የአንድ መንፈስ ቅዱስ ልጆች ነንና አብረን ተሰባስበን የምንጸልይበት፣ የምንማርበት፣ የምናስቀድስበትና የምናመሰግንበት ኢየሩሳሌም ሰማያዊትን የመሰለች ቅድስት ቤተ ክርስቲያን አለችን። ይቺ ቤተ ክርስቲያን ቤተ ጸሎት ትባላለች። 24 ሰዓት ጸሎት ይደረግባታልና የመሥዋዕት ቤትም ተብላ ትጠራለች። አማናዊው የክርስቶስ ሥጋና ደም ዕለት ዕለት ይሰዋባታልና ቤተ በረከትም ይሏታል ሊቃውንት። እግዚአብሔር ሕዝቡን ይባርክባታልና። ውድ የእግዚአብሔር ልጆች፣ ሊቃውንት ስለ ቤተ ክርስቲያን አምልተውና አስፍተው ከተረጎሙት መካከል ስለ ሕንጻ ቤተ ክርስቲያን ትንሹን የነገርናችሁ እንዲሁ አይደለም። እግዚአብሔር ፈቅዶና ወዶ በሀገራችን ኢትዮጵያ ከተመሰረቱት እልፍ ቅዱሳን መካናት፣ ገዳማትና አብያተ ክርስቲያናት መካከል አንዱ የሆነውን የደሴ ደብረ ሳህል ቅዱስ አማኑኤልና ቅዱስ ራጉኤል ቤተ ክርስቲያንን ልናስተዋውቃችሁ ወደን እንጂ። የደሴ ደብረ ሳህል ቅዱስ አማኑኤል ከአዲስ አበባ በ401 ኪሎ ሜትር ርቀት ላይ ከምትገኘው የወሎዋ መዲና ደሴ ከተማ በስተ ምስራቅ አቅጣጫ 2 ኪሎ ሜትር ገባ ብሎ በተለምዶ አሬራ ሰፈር ከሚባለው አካባቢ ከላይ ያዘዋን ተራራ ከግርጌ ደግሞ የቦርከናን ወንዝ ተንተርሶ በ250 ሺህ ካሬ ሜትር ቦታ ላይ የተመሰረተ ታላቅ ደብር ነው። ይህ ታላቅ ደብር ሰኔ 13 ቀን 1990 ዓመተ ምህረት ብፁዕ አባታችን አቡነ አትናቴዎስ ባርከው በዚሁ ዓመት ሰኔ 28 ቀን የመሰረት ድንጋይ እንዳስቀመጡ በወቅቱ የነበሩ አገልጋዮች ይናገራሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ሰላምና ጤንነት እግዚአብሔር ከእኛ ጋር ይሁን። አሁን ስለዚህ ቅድስት ቤተ ክርስቲያን ታሪክ እኔ ከመጀመሪያው እስከ መጨረሻው እስካሁን ባለበት ድረስ እዚህ ቦታ ላይ ነበርኩ እና ከመጀመሪያው መሰረቱ 1990 ዓመተ ምህረት ሰኔ 13 ቀን ብፁዕ አባታችን አቡነ አትናቴዎስ የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ በቦታ ላይ ተገኝተው ጸበሉን ባርከዋል። ሰኔ 28 ዓመተ ምህረት እዛች የምታዋትን ያቺ እንትኗን መሰረት ድንጋይ ጣሉ።
ከዚያም መቃረቢያው በፍጥነት ተሰርቶ መስከረም 28 ቀን 1991 ዓመተ ምህረት ታቦተ ሕጉ ገብቶ መንፈሳዊ አገልግሎት እንደጀመረ ይነገራል። ይህንን ቅዱስ ቦታ የመሰረቱት ታላቁ አባታችን ቄስ ጸጋዬ ቢሻው እንደነበሩ በወቅቱ የነበሩ አገልጋዮች ጨምረው ያስረዳሉ።
መቼም ከመሰረቱ መጀመሪያ የቄስ ጸጋዬ ነው። የቦታ ዋናው ትልቁና ዋናው መሰረቱ የቄስ ጸጋዬ ናቸው። ይቅርታ፣ አሁን ይህን እሳቸው ባለማስቀደሜ ይቅርታ። ቄስ ጸጋዬ ናቸው ለዚህ ቦታ ዋናውና መሰረቱ።
በደብሩ ክልል ሁለት አብያተ ክርስቲያናት ያሉ ሲሆን ከዋናው መንገድ መጀመሪያ ስንገባ የቅዱስ አማኑኤልን ቤተ ክርስቲያንን እናገኛለን። በዚህ ቤተ ክርስቲያን የቅዱስ አማኑኤል፣ የቅዱሳን አርእስተ አበው አብርሃም፣ ይስሐቅና ያዕቆብ ክህነትን ከንግስና ጥበብን ከቅድስና አጣምሮ የያዘው የታላቁ አባታችን የቅዱስ ላሊበላ ታቦታትን ያገኛሉ። ከዚያም ወደ ደቡብ አቅጣጫ ትንሽ እንደተጓዙ ሁለተኛውን ሕንጻ ቤተ ክርስቲያን ያገኛሉ።
በዚህ ቤተ ክርስቲያን በብርሃናት ላይ የተሾመውን የገናናውን መልአክ የቅዱስ ራጉኤልንና የደረቀ ማዕፀንን እንዲያለመልሙ ቃል ኪዳን የተሰጣቸውን የጻድቁ የአባ ኪሮስን ታቦታት አግኝተው ይባረካሉ፣ ይቀደሳሉ። በዚህ ቦታ ዙሪያውን ተኮልኩለው በተሰሩ የመቃብር ቤቶች ውስጥ ኑሯቸውን አድርገው እመቤታችንን ሌት ተቀን እያወደሱና እያመሰገኑ ለቁመተ ሥጋ በስሟ እየለመኑ እየተመገቡ በደብሩ ውስጥ በተቋቋመው አራቱ ጉባኤያት ማለትም በቅኔው፣ በድጓው፣ በአቋቋሙና በቅዳሴው ቤት የሚማሩ ቁጥራቸው ከ400 በላይ የአብነት ተማሪዎች ይገኛሉ።
ንባብኪ አዳም።
አለፈ አለፈ ያልፋል ያልፋል ያልፍ ዘንድ ይለፍ።
አሊፍ አሊፍ።
ማለፍ።
አሉፍ አላፊ።
ያለፈ።
አልፋን አላፊ።
ያለፉ።
አልፍት አላፊ።
ያለፈች።
አልፋት አላፊ።
ያለፉ። ሐሰፈ አከከ። ሐቀፈ አቀፈ።
አቀፈ ያቅፍ።
ያቅፋል።
ይቅስ።
ያቅፈ ዘንድ ይቀፍ።
ይቅፍ። ሐቂፍ ሐቂፍ።
ማቀፍ።
እቁፍ አቃፊ።
ያቀፈ።
እቁፋን አቃፊያን።
ያቀፉ።
እቅፍት አቃፊ።
ያቀፈች።
እቁፋት አቃፊያን።
ያቀፉ። ሀደፈ አስተማረ።
ሀደፈ ሀድ።
ያስተምራል።
ሀድ።
ያስተምር ዘንድ ያስተምር።
ሀድ። ሀድፎ ሀድፎ።
ማስተማር።
ሀድፍ ሀዳፊ።
ያስተማረ።
ሀድፋን ሀዳፊያን።
ያስተማሩ።
ሀድፍት ሀዳፊ።
ያስተማሩ።
ዘሚልክያስ።
ህልወ ምሳሌ ዘሚልክያስ ዘተነብዮ ትንቢተ ዓለመ ነቢያት ስፉሐ አእላፍ ፍቁረ አእላፍ ይቤልዎ ጽርሐ።
እነዚህ ተማሪዎችና የሚኖሩባቸው ቦታዎች የተመጣጠኑ ባለመሆንና እጅግ በቆሸሸና በተጎሳቆለው ሁኔታ ስለሚገኙ ይህንን የተመለከተው የደብሩ ሰበካ ጉባኤ ኮሚቴዎችን አዋቅሮ ዘመናዊ የሆነ የመንፈሳዊ ትምህርት ቤት እየተገነባ ይገኛል። ይህ የምትመለከቱት በኮሚቴው የተገነባው 96 ያክል የአብነት ተማሪዎችን መያዝ የሚያስችል ገና በጅምር ያለ ህንጻ ነው።
የምንገኝበት ቦታ የአብነት ትምህርት ቤት የአዳሪ ትምህርት ቤት ማረፊያ ቦታ ነው። ሁለት ብሎክ ባለ 12 ክፍል ቤት ነው። ይህንንም ቤት በአብነት ትምህርት ቤት ኮሚቴ ተቋቁሞ በኮሚቴዎቹ ኃላፊነት ነው እየተሰራ ያለ፣ ከሰበካ ጉባኤውና ከሌሎቹም ተባባሪ ክፍሎች፣ ደጋፊ ክፍሎች በመሆን እየተሰራ ያለው። አሁን በቀጥታ ግንባታው አልቆ ተጠናቆ በር፣ መስኮት ገጠማ አልቋል። የሚቀረው ቀለም፣ ኮርኒስ እና የሚቀሩ ቀሪ ስራዎች ደግሞ አልጋ ፍራሽ ነው የሚያስፈልገው። በቀጥታ ብሎኩ ወደ 96 የአብነት ትምህርት ቤት ይይዛል ተብሎ ነው በባለሙያ የተያዘው። ከዛ አንጻር እነዚህ የአልጋዎች፣ የፍራሾች፣ አንሶላዎች የመሳሰሉ ለአብነት ትምህርት ቤቶች የሚያስፈልጉ ቁሳቁሶች ያስፈልጉናል። ይህንን በተመለከተ የሚቀሩ ቀሪ ስራዎችን ድጋፍ የምታደርጉ ወይም ደግሞ ለድጋፍ ተነሳሽነት ያላችሁ የበረከት ስራ የምሰሩ ምእመናን ካላችሁ መደገፍ ትችላላችሁ፣ መስጠት ትችላላችሁ ማለት ነው።
ይህ ቦታ በተለያዩ የእጽዋት አይነቶች ተሸፍኖ ታይቶ በማይጠገበው መልክዓ ምድር ውስጥ የተለያዩ አዕዋፋት ዝማሬ ጡም ከሆነው የተማሪዎች ያሬዳዊ ዜማ ጋር ተዳምሮ ሲሰሙት ነፍስን በሐሴት ያስፈነድቃል። በምድር ላይ ሳይሆን በዓለመ መላእክት ከቅዱሳን መላእክት ጋር አብረን የዘመርን ያመሰገን ያክል ይሰማል። ውድ የእግዚአብሔር ልጆች፣ አሁን ደግሞ በዘመናችን ቸሩ አምላካችን ድንቅ ታምራቱን ወደሚገልጥበት የቅዱስ አማኑኤል ጠበል እንውሰዳችሁ። አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ እውነት እውነት እላችኋለሁ የሰው ልጅ ከውሃና ከመንፈስ ቅዱስ ካልተወለደ ወደ እግዚአብሔር መንግሥት አይገባም በማለት በዮሐንስ ወንጌል ምዕራፍ 3 ቁጥር 3 ላይ እንዳስተማረው በማይደገም ምስጢር በ40 ቀንና በ80 ቀን እንጠመቃለን፣ ልጅነትንም እናገኛለን። በሌላ መልኩ በአልጋ ቁራኛ በደዌ ዳኛ ስንያዝ ደግሞ እሱ ባለቤቱ በቀደሰውና በረድኤቱ በጎበኘው ጠበል ተጠምቀን ከደዌ ሥጋ እንፈወስ ዘንድ ጠበሎችን አፍልቆልናል። ይህንንም በብዙ የሀገራችን ክፍል በሚገኙ አብያተ ክርስቲያናትና ገዳማት ጠበሉን አፍልቆ ምዕመናን እንዲፈወሱ እያደረገ ይገኛል። በደሴ ደብረ ሳህል ቅዱስ አማኑኤልና ቅዱስ ራጉኤል ቤተክርስቲያንም ተፈጥሯዊ ፍሰቱ የማይቋረጥ በቅዱስ አማኑኤል ፈቃድ በብፁዕ አባታችን አቡነ አትናቴዎስ በ1990 ዓመተ ምህረት ሰኔ 13 ቀን ተባርኮ ብዙ የታመሙ ምዕመናንን እየፈወሰ ይገኛል። ይህን ጠበል ልዩ የሚያደርገው ከቦታው ከደረሱ በኋላ በተለያዩ የአጋንንት መናፍስት የተያዙትን ሰዎች ያለማንም እርዳታ ራሱ የፍጥኝ አስሮ ወደ መጠመቂያው ቦታ አስገብቶ ለቀኩ ብሎ ርኩስ መንፈሱ እስኪወጣ ድረስ ራሱ ማጥመቅ መቻሉ ነው። በዮሐንስ ወንጌል ምዕራፍ 9 ቁጥር 6 ተመዝግቦ እንደምናገኘው ይህንን ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለ። ሂዶም ታጠበ፣ እያየም መጣ እንዳለ ይህንን ድንቅ ሥራ የሠራው ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ዛሬም በአማኑኤል ጠበል ተጠምቀው ዓይናቸው የበራ ምዕመናንና የሌሎች እምነት ተከታዮች ምስክርነት ሰጥተዋል። እኛም ሰምተናል፣ ተመልክተናልም።
ደመቁ ፈንታው መጣሁት ከደላንታ ወገልጤና ነው እና በጣም ልቤንም ያፍነኝ ነበረ። ሰርነቄንም ይዘጋኛል። ሲያመኝ ልጆች መያዝ አልችልም ነበረ። በጣም ያመኝ ነበር። ሌቱን ሙሉ ያው ያስለፈልፈኛል። እና እዚያ እንትን መድኃኔዓለም የሚባል ጸበል ነበር እጠመቃለሁኝ። እሱ መድኃኔዓለም ወደ ቅዱስ አማኑኤል መራኝ። ከመራኝ ከዚህ 2 ሳምንት ራሴን አላውቅም ነበር። አሁን በሶስተኛው መፍትሄ አግኝቻለሁ እና ደግሞም የሆነ ትል ነገር ምናምን እየወጣልኝ ነው።
ዘይነብ አሴር ነጋሽ፣ አዲስ ዓለም አርቦ እስልምና ነው። እግሬን አሳሰረኝ። ይህን መታኝ፣ ይህን መታኝ። ሁለተኛ ራሴን ያፈጋኛል። ይህን ያዘኝ። አሁን ይኸው ፋል ሰጥቶኝ ይኸው እራመዳለሁ። በእንጨት ነበር መሄድ።
ይህም ብቻ አይደለም። በከፍተኛ ጨጓራ ታመሃል ተብለው ወደ ከፍተኛ ሕክምና ሂድ ተብለው የተሰናበቱት አባት የቅዱስ አማኑኤልን ጠበል ጠጥተውና ተጠምቀው ከሆዳቸው ውስጥ ሲያሰቃያቸው የነበረው እባብ ወጥቶላቸው በሃይላንድ የውሃ ፕላስቲክ ይዘው የተደረገላቸውን ድንቅ ታምር ሲመሰክሩና ለምዕመናን ሲያሳዩ አይተን እግዚአብሔርን ስራህ ድንቅ ነው ብለን ዘምረንለታል። ስንቱን አንስተን ስንቱን እንተዋለን። በዚህ ጠበል በለምጽና በቁስል የተመቱ እንደ ንዕማን ነጽተዋል። በዚህች ዳግማዊ ቤተሳይዳ ብዙ መጻጉዖች ካጋንንት እስራት ተፈተዋል።
ለዘመናት ተቆራኝቶ ሲያሰቃያቸው ከኖረው ደዌ ተላቀው አልጋቸውን ተሸክመው ሄደዋል። ተስፋ የቆረጠው ሕይወታቸው ለምልሟል። የተቋጠረው የመከራ ቲቲቧቸው ተፈቶላቸዋል። እስከ ዕለተ ምጽአትም ምዕመናን በዚህ ጠበል ሲፈወሱ ይኖራሉ። ሁላችሁም የእግዚአብሔር ልጆች ቦታውን ረግጣችሁ ጠበሉን ተጠምቃችሁና ጠጥታችሁ የቅዱስ አማኑኤልን ድንቅ ሥራ እንድትመሰክሩ መንፈሳዊ ግብዣችን ነው። የእግዚአብሔር ልጆች፣ በዚህ ቤተ ክርስቲያን እግዚአብሔር ድንቅ ታምራት የሚያደርግበትና በሰፊ ይዞታ ላይ ይመስረት እንጂ ካለፉት 26 ዓመታት ጀምሮ እስካሁን ድረስ የሚገለገለው በመቃረቢያ በመሆኑ በብዙ ምዕመናን ዘንድ ቁጭት ፈጥሮ ነበር። በዚህም የተነሳ ለሁሉም ጊዜ ያለው ነውና ነገሩ ቀደም ብሎ በኦሪት ዘጸአት ምዕራፍ 25 ቁጥር 8 ላይ በመካከላቸው አድር ዘንድ መቅደስ ይስሩልኝ ብሎ ቅዱስ እግዚአብሔር ለሙሴ እንደነገረው ኋላም በቅዱስ ሐጌ ላይ አድሮ በውኑ ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተሸለሙ ቤቶቻችሁ ለመኖር ጊዜው ነውን? የሚለውን ወቀሳ ባስተዋሉት በደገኛው አባታችን ብፁዕ አቡነ አትናቴዎስ አሳሳቢነትና በወቅቱ በነበረው የደብሩ ሰበካ መንፈሳዊ ጉባኤ አመራሮች ታዛዥነት በ2012 ዓመተ ምህረት ታኅሳስ 2 ቀን የህንጻ ቤተክርስቲያኑን ግንባታ በጸሎተ ወንጌል ባርከው አስጀምረውታል። በቤተ ክርስቲያን ተኮትኩቶ ባደጉና ጥበቡን አብዝቶ በሰጣቸው ወጣት መሐንዲሶች እየተመራ ዘመናዊነትን ከትውፊታዊ ጋር አስተባብሮ የያዘው ይህ ድንቅ ብርቅና ግዙፍ ህንጻ ቤተ ክርስቲያን ከሃይማኖታዊ ሚስጥራት ጋር ተገናዝቦ ረቂቅ የሆነ ህንጻ ዲዛይን ተሰርቶ በአስደናቂ ፍጥነትና ጥራት እየተገነባ ይገኛል።
ስሜ አርክቴክት ፍቅር ሲሳይ ይባላለሁ። የ architecture የዲዛይን ባለሙያ ነኝ። በወሎ ዩኒቨርሲቲ architecture department lecturer ሆኜ እያስተማርኩ እገኛለሁ ማለት ነው። እንደው generally ስለ ዲዛይኑ highlight ለመስጠት ምንድነው ያደረግኩት? ዲዛይኑ ስሰራ ቅዱስ አማኑኤል ወይም ደግሞ ቤተክርስቲያናችን ብዙ የተለያዩ እንትኖች አሏት፣ አስተምህሮ አላት እና ከአስተምህሮቹ በመነሳት ለምሳሌ ህንፃ ቤተክርስቲያኑ ከኋላ ስለሚታይ ከላይ 36 ክብ hole ኦች ይታያሉ። እነሱ በረንዳው ላይ light የሚያስገቡ ናቸው። 36 የሆኑበት ምክንያት ምንድነው? ቅዱሳን አንስትን እንዲወክል ተደርጎ የተሰራ ነው። እንደዚሁም መግቢያዎቹ አራት ናቸው። ትንሽ ገዘፍ ገዘፍ ያሉ አራት መግቢያዎች አሉ። ወይም ደግሞ ከ roof structure ኡ የሚሸከመው part ይሄ ነው ማለት ነው። እና እነሱን ያደረግነው ምንድነው? ሁለት ምሳሌ እንዲይዙ አድርጌያለሁ ማለት ነው። አንደኛው ምሳሌ ምንድነው? እነዚህ ግዙፍ አራት መግቢያዎች በምስራቅ፣ በምዕራብ፣ በሰሜንና በደቡብ ያሉት ማለት ነው የቅዱሳን ወንጌላውያን እንዲይዝ ነው። ቅዱሳን ወንጌላውያን ደግሞ እንደሚታወቀው ቅድስት ሥላሴ ስዕል አድኖ ሲሳል አይተን ከሆነ፣ አስተውላችሁ ከሆነ አራት ተሸካሚዎች አሉ። ቅድስት ሥላሴ መንበሩን የሚሸከመውና በአራቱ በሉቃስ የሚመሰለው ሰው ነው። በቅዱስ ማርቆስ የሚመሰለው አንበሳ ነው። ስለዚህ በቅዱስ ዮሐንስ ንስር ነው። ሌላው ደግሞ ላህም በቅዱስ ማቴዎስ ይመሰላል። ስለዚህ ቅዱሳን ወንጌላውያኖች እንዳሉ ሆነው መንበሩን ደግሞ የሚሸከመው የቤተ ክርስቲያኑን roof structure በሙሉ የሚሸከመው የአራቱ ስለሆነ ስለዚህ የአራቱ ምሳሌ እንዲይዝ ተደርጎ ነው የተሰራው። ከዚህም በተጨማሪ ከታች ያሉት ዋና ዋና መስኮቶች አሉ፣ ትልልቅ መስኮቶች። ትልልቁ መስኮቶች የሚያሳዩት 12 ናቸው። 12 ደግሞ የቅዱሳን ሐዋርያትን ምሳሌ እንዲይዝ ተደርጎ የተሰራ ነው። ከላይም 12 አለ፣ 36 አሁን ያልኳት እች ክብ ክብ አለች። የመጨረሻዋ ላይ ደግሞ ሌላ 12 አለና እነሱ ሲደመሩ 72 ይሆናሉ ማለት ነው። 72 የሆኑበት ደግሞ የአርድእትን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ሲመላለስ የነበሩትን አርድእቶች እንዲወክል ተደርጎ የተሰራ ነው ማለት ነው። ሌላው እንዲሁ በተጨማሪ ከአራቱ መግቢያ ወደ ዋናው ቤተክርስቲያን ወይም ወደ ቤተ መቅደሱ መግቢያዎች የሚሆኑት ምንድነው? ሶስት ናቸው። ሶስቱ ምሳሌዎች ደግሞ በምስራቅ፣ በሰሜንና በደቡብ ነው መግቢያዎቹ የተቀመጡት ማለት ነው። እነዚሁም ከቅድስት ሥላሴ አስተምህሮ ጋር አንድም ሶስትም ናቸው ከሚለው አስተምህሮ ጋር አብሮ እንዲሄድ ተደርጎ በሶስት ይገባሉ። አብ፣ ወልድ፣ መንፈስ ቅዱስ ማለት ነው። ከገባም በኋላ መንበሩን የምናገኘው ደግሞ አንድ መንበር ነው። ወይም ደግሞ አንድ መንበር ማለት ያው መንበር አለ ታቦቱ ለማለት ፈልጌ ነው። ምናልባት ሶስት መንበር ሊኖር ይችላል። ነገር ግን አንድ አምልኮ ነው ውስጥ የሚካሄድበትና ይሄን እንዲገልጽ ተደርጎ የተሰራ ቤተክርስቲያን ነው ማለት ነው። ከዚህ በኋላ የሚቀረው ምንድነው? ተሰርቶ ለመጨረስ ምናልባት አሁን እንሰራለን ተብሎ የታሰበው የ roof structure ኡ ነው። Roof structure ኡን ለመስራት ከንቹ ወደ 3.5 ሚሊዮን ይወስዳል። 3.5 ሚሊዮን ግዢው ይሄን ያህል ይፈልጋል። ከዛ ደግሞ እዚህ ቦታው ላይ ለማስቀመጥም የተለያዩ ባለሙያዎች ስለሚሳተፉበት እስከ 4 ሚሊዮን የሚገመት ጊዜ ብር ይፈልጋል ማለት ነው። ስለዚህ አሁን እንደምታዩት የድንጋይ structure ኡ already መስራት ጀምረናል። ከ top ወደታች ነው እየወረድን ያለ ነው። ስለዚህ የላይኛውን ስራ ለመስራት ከዚህ በኋላ የሚቀሩ ስራዎች አሁን roof structure ኡን በአስቸኳይ መስራት ፈልገን ነው እንጂ በቀጣይ የሚሰሩ ብዙ ስራዎች ናቸው። እንደተባለ አሁን ከውስጥ ብሎኬት ይፈልጋል። በ masonry ስለሆነ stone art ኡ እየተሰራ ያለው ከውስጥ የብሎኬት ስራ ይፈልጋል፣ ከውጭ ድንጋይ ይፈልጋል። Already ወደ 11 ሜትር height ነው ያለው የውስጥ የቅኔ ማህሌቱ ግድግዳ። ስለዚህ በጣም ትልቅ ካሬ ስለሆነ እሱ ይቀራል፣ የ stone art ስራው ይቀራል፣ roof structure ኡ ይቀራል፣ ከሱ ስር የ ceiling ስራ ወይም የኮርኒስ ስራ ይቀራል። የውስጥ አሁን እንደነገርኳችሁ ድንጋይ stone art ኡ ከተሰራ በኋላ መስኮት ይሰራል፣ በር ይሰራል። ከዛ በኋላም ደግሞ የልስን ስራ ተሰርቶ የውስጡ የተለያዩ ከወገብ በታች የሚሆን በ wood structure የምንሰራው ስራ አለ። ከሱ ወደ ላይ ያሉት ደግሞ የተለያዩ የቤተክርስቲያን ስዕሎች ይሳላሉ። የቤተ መቅደሱ መግቢያ በር ላይ የተለያየ በጣም high cost የሆነ፣ ምክንያቱም ቤተክርስቲያኑ ይህን ግዙፍ ቤተክርስቲያን የሚመጥን ትልቅ በር ይሰራል። ሶስት ግዙፍ ግዙፍ መግቢያ በሮች አሉ። እሱ ይሰራል። ከዛም በኋላ ውጭ ላይ ስንወጣ ደግሞ ይህ የምታዩትን structure shear wall ኡን chisel ከተደረገ በኋላ ወይም ከተጠረበ በኋላ እሱ ልስን ተሰርቶ ከስር መደገፊያ handrail በሙሉ ዙሪያው ይሰራል። ይሄ ከተሰራ በኋላ ቅድም ያልኳችሁ የከንች structure ሯ ነች ወደ 4 ሚሊዮን የምትወስደው። ከንች structure ኡ ካለቀ በኋላ የ roof ኡ ይገጠማል ማለት ነው። Roof structure ኡ already በጣም ብዙ ሳንቲም የሚፈልግ ነው። ስለዚህ እነዚህ ስራዎች ይቀራሉ ማለት ነው። አሁን ምንድነው በጣም fluctuate ያደርጋል አሁን ያለው ገበያ ማለት ነው። መጀመሪያ ስንነሳ ወደ 21 ሚሊዮን ነበረ የሚወስደው 2010 ላይ ዲዛይኑ አልቆ በነበረ ሰዓት ነው። Bill of quantity ው total cost ኡ ወደ 21 ሚሊዮን ይወስዳል የሚል ነበረ። ሁለተኛ ዙር ላይ ህንፃ ቤተክርስቲያኑ ከተጀመረ በኋላ 2013 አካባቢ ተሰርቶ ነበር። በዛ ሰዓት ደግሞ ወደ 52 ሚሊዮን፣ 52 ሚሊዮን ምናምን ሺህ፣ almost ወደ 53 ሚሊዮን አካባቢ የሚወስድ ሳንቲም ነበረ። ምናልባት አሁን already ዋናውን structure ስለሰራን roof structure ኡን ጨምሮ እንደው በትንሹ ከ20 ሚሊዮን በላይ ይፈልጋል። 25 ሚሊዮን እና ከዛ በላይ የሚፈልግ ቤተክርስቲያን ነው ማለት ነው።
በአንደኛ ነገሥት ምዕራፍ 9 ቁጥር 3 በተመዘገበው ታሪክ እንደምናነበው ሰለሞን የእግዚአብሔርን ቤተ መቅደስ ሰርቶ ሲያጠናቅቅ እግዚአብሔር በፊቴ የጸለይኸውን ጸሎትህንና ልመናህን ሰምቻለሁ፣ ለዘላለምም ስሜ በዚያ ያድር ዘንድ ይህንን የሠራኸውን ቤት ቀድሻለሁ፣ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ እንዳለው እኛም ለሰለሞን የተሰጠውን ቃል ኪዳን አስበን እግዚአብሔር በረድኤቱ የማይለየውን ቤተ መቅደስ ለፍጻሜ አብቅተን ጸሎታችሁን ሰምቻለሁ እንባል ዘንድ የሁላችን ክርስቲያኖች ሱታፌ በእጅጉ ያስፈልጋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መላከ ፀሐይ አባ ወልደ ትንሣኤ አሳምነው እባላለሁ። የደብረ ሳይል ቅዱስ አማኑኤልና ቅዱስ ራጉኤል አብያተ ክርስቲያናት አስተዳዳሪ ነኝ። 2014 ዓመተ ምህረት ሐምሌ 17 አካባቢ ነው ወደዚህ ወደ ትልቁ ደብር ምደባ የተደረኩት። ከዛ ከተመደብኩበት ጊዜና ጊዜ ጀምሮ ያው የስራ እንቅስቃሴ እያደረግን እንገኛለን።
የቤተ ክርስቲያኑ ክልልና ክልል ያው ሰፊ ነው። ከሌሎቹም አድባራት ከሌሎቹም ገዳማት በተሻለ መልኩ የሚሰራበት ቦታ ነው፣ የሚለማበት ቦታ ነው። ዞሮ ዞሮ ግን በዋነኛነት ይሄ አሁን እየተሰራ ያለው እየታነጸ ያለው ህንፃ ቤተ ክርስቲያን በጥሩ ሁኔታ እየተፋጠነ ነው ያለው። በቀጥታም በተዘዋዋሪም የቤተ ክርስቲያን ደጋፊዎች የቤተ ክርስቲያን ልጆች ያው እየታገሉ ነው ያሉት። ዞሮ ዞሮ በዋነኝነት ህንፃ ቤተ ክርስቲያኑ የሚያልቅበት የሚጠናቀቅበትን እንቅስቃሴ በተመለከተ ያው የምታዩት ነው፣ የሚታይ ነው። እዚህ ደረጃ ላይ ደርሷል። እንግዲህ ወደ 3 ዓመት አካባቢ ላይ ነው እንግዲህ እያስቆጠረ ያለው። ከዛ አንጻር ያው በልዩ ልዩ መልኩ ያው ማለት እንቅስቃሴ ላይ ነው ያለውና ከሱ አንጻር ምናልባት ይህን ህንፃ ቤተክርስቲያን ያልተሳተፋችሁ፣ በዚህ ተሳትፎ ያልገጠማችሁ ባለጸጋዎች፣ ባለሀብቶች እንዲሁም ደግሞ ልዩ ልዩ የሙያ ዘርፍ ያላችሁ በውጭ ሀገርም በሀገር ውስጥም ያላችሁ ህንፃ ቤተክርስቲያኑን ያው ተሳትፎ እንድታደርጉና ቤተክርስቲያኑ የሚሰራበት የሚጠናቀቅበት በአጭር ጊዜ ውስጥ የሚያልቅበትን መንገድ የበረከት ስራ ተሳትፎ እንድታደርጉ ለማሳሰብ እፈልጋለሁ።
ከዚህ በተጨማሪም ቤተ ክርስቲያኑ የብዙ ጸጋ ባለቤት በመሆኑ ይህንን ጸጋ ወደ ሀብት በመቀየር በችግር አለንጋ እየተገረፉ ቤተ ክርስቲያኑን በማገልገል ላይ ያሉ አባቶች ካህናትን ኑሮ ለማሻሻል ይህ የተጀመረውን ህንፃ ቤተ ክርስቲያን በፍጥነት ማጠናቀቅ ይገባናል። በመሆኑም በቅርብም በሩቅም በሀገር ውስጥም ሆነ በውጭ የምትኖሩ የቅዱስ አማኑኤል ልጆች፣ የቅዱሳን አባቶቻችን ወዳጆች፣ የቅድስት ድንግል ማርያም ልጆች በረከትን ትወርሱ ዘንድ ተጠርታችኋልና በገንዘባችሁ፣ በጸሎታችሁ፣ በሙያችሁና በጉልበታችሁ በመሳተፍ ኑ ሰማያዊ ቤታችንን እንስራ እያልን መንፈሳዊ ጥሪያችንን እናስተላልፋለን። ላደረጋችሁልንና ለምታደርጉልን መንፈሳዊ ትብብር በቅዱስ አማኑኤል ስም በእጅጉ እናመሰግናችኋለን። የእግዚአብሔር ቸርነት የቅዱሳን ምልጃና በረከት ከሁላችን ጋር ጸንቶ ይኑር። አሜን።